بسم الله الرحمن الرحيم. الحمد لله وحده والصلاة والسلام على من لا نبي بعده، أما بعد، السلام عليكم ورحمة الله وبركاته። በዛሬው ፕሮግራማችን ሐጅና ዑምራን በተመለከተ አላህ ያገራልንን ያክል ለማየት እንሞክራለን። ሐጅ እንደሚታወቀው ከእስልምና ማዕዘናት መሃል አንዱ ነው። አላህ ስብሓንሁ ወተዓላ አቅም ያላቸው የሰው ልጆች ላይ ሐጅን ግዴታ አድርጓል። ወሊላሂ ዐለ ናሲ ሐጁል በይት መን እስተጣዐ ኢለይሂ ሰቢላ። አላህ ስብሓንሁ ወተዓላ ሰዎች ላይ ግዴታ አድርጎባቸዋል ወደዛ መድረስ መጓዝ ለቻለ ሰው ብሏል። ነቢዩ ሰለላሁ ዐለይሂ ወሰለምም ሐዲታቸው ላይ አዩሃ ናስ ኢነላሃ ፈረض ዐለይኩም ልሐጀ ፈሑጁ፣ እናንተ የሰው ልጆች ሆይ አላህ እናንተ ላይ ሐጅን ግዴታ አድርጓልና ሐጅ አድርጉ በማለት የመሰናበቻ ሐጃቸው ኹጥባ ላይ አስተላልፈዋል። ሐጅና ዑምራ በህይወት አንድ ጊዜ ብቻ ዋጅብና ግዴታ ነው። ሐጅና ዑምራ በህይወት አንድ ጊዜ ብቻ ዋጅብ ነው፣ ግዴታ ነው። ከዛ በተረፈ ያለው ሱና ነው፣ አጅር ማስገኛ ነው፣ ወንጀል ማበሻ ነው። ረሱል ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ አልሐጁ መራ ፈመን ዛደ ፈሁወ ተጠውዕ፣ ሐጅ ግዴታ የሚሆነው አንድ ጊዜ ነው። ከአንድ በላይ ማድረግ በበጎ ፈቃደኝነት የሚደረግ ተጨማሪ ዒባዳ ነው ብሏል። ሌላ ሰሓቢም ነቢ ሰለላሁ ዐለይሂ ወሰለም ስለ ሐጅ ሲያወሩ በየአመቱ ነው ወይስ ብሎ ሲጠይቃቸው ነቢ ሰለላሁ ዐለይሂ ወሰለም አንዴ ነው፣ በየአመቱ ብል አላህ በየአመቱ ያደርግባችሁ ነበር፣ እኔ አንድን ነገር እስካልነገርኳችሁ ድረስ ዝም በሉ በማለት ነቢ ሰለላሁ ዐለይሂ ወሰለም መልስ ሰጥተዋል። ዑምራ ዋጅብ ለመሆኑ ማስረጃ ጅብሪል ዓለይሂ ሰላም ነቢዩን ሰለላሁ ዐለይሂ ወሰለም በጠየቃቸው ጊዜ በሰጡት መልስ ውስጥ እናገኘዋለን። ያኒ ሐዲስ ላይ ማለት ነው። አልኢስላም አን ተሽሀደ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ወቱቂሙ አሰላተ ወቱእቲየ ዘካተ ወተሑጀ አልበይተ ወተዕተሚረ ወተግተሲለ ሚነል ጀናባ። በዚህ ሐዲስ መሰረት ሰፋ ያለ ሐዲስ ነው፣ ቡኻሪ ሙስሊም ላይ ካለው በተጨማሪ ማለት ነው። እስላም ምንድን ነው ብሎ ሲጠይቃቸው ጅብሪል ነቢዩን ሰለላሁ ዐለይሂ ወሰለም ከሰጡት መልስ አንዱ ዑምራን ጠቅሰዋል። እስላም ማለት በአላህ ሱብሓነሁ ወተዓላ የአላህን ብቸኝነት ማመን ነው። እንደዚሁ ሶላትን መስገድ ነው፣ ዘካን መስጠት ነው፣ ሐጅ ማድረግና ሐጅና ዑምራ ማድረግ ነው በማለት ነቢ ሰለላሁ ዐለይሂ ወሰለም መልስ ሰጥተውታል። ይሄ ኢብኑ ኹዘይማ፣ ኢማም ዳረቁጥኒ የዘገቡት ሐዲስ ነው። ሐጅና ዑምራ ዋጅብ መሆኑን ከተስማማን ሐጅና ዑምራ መች ነው የሚደረገው? ሐጅና ዑምራ መች ነው የሚደረገው? ያኒ ሐጅ የሚደረገው በሐጅ ወር ነው። ዑምራ የሚደረገው በየትኛውም ወር በየትኛውም ጊዜ ማድረግ ይቻላል። ላኪን ግለሰቡን በተመለከተ መች ነው ማድረግ ያለበት? ዑለሞች እንደሚሉት አቅም እንዳገኘ ቶሎ ብሎ ፈጥኖ ሐጅም ይሁን ዑምራ ማድረግ አለበት። ሁኔታዎች እንደተመቻቹ ዛሬ ነገ እየተባለ መዘግየት የለበትም። ነቢ ሰለላሁ ዐለይሂ ወሰለም ሐዲታቸው ላይ ተዐጀሉ ኢለል ሐጅ ፈኢነ አሐደኩም ላ የድሪ ማ የዕሪዱ ለሁ፣ ሐጅ ዋጅብ የሆነውን ሐጅ ቶሎ ብላችሁ ፈጽሙ፣ እነሆ የሰው ልጅ ነገ ምን እንደሚገጥመው አያቅም ብለዋል። ዑመር ብን ኸጣብ ረዲየላሁ ዐንሁ ለቀድ ሀመምቱ አን አብዐተ ሪጃለን ኢላ ሃዚሂ ልአምሳሪ ፈየንዙሩ ኩለ መን ካነ ለሁ ጅደቱን ወለም የሑጀ ሊየድሪቡ ዐለይሂም ልጅዝያ ማ ሁም ቢሙስሊሚን ማ ሁም ቢሙስሊሚን። ከዙሪያችን ያሉ አካባቢ ላይ ጎረቤት ላይ ያሉ ሰዎችን ሄደው የሚያዩዋቸው ሰዎችን ልኬ ከነሱ ውስጥ አቅም ያለው ሰው ሐጅ የማያደርጉ ከሆነ አቅም እያላቸው እነሱ ላይ ግብርን ወይም ደግሞ ጅዝያን እንዲከፍሉ ማስገደድ አሰብኩኝ። እነሱ ሙስሊሞች አይደሉም፣ እነሱ ሙስሊሞች አይደሉም ይላል። ያኒ ሙስሊም በሚለው ስያሜ ውስጥ ቢኖሩም ሙስሊሞች ነን ቢሉም ሐጅ ማድረግ እየቻሉ ሐጅ ባለማድረጋቸውና ሐጅን በመዘንጋታቸው ዑመር ረዲየላሁ ዐንሁ ከእነሱ ጅዝያ ወይም ግብርን ሊቀበሉ ግዴታ ሊያደርጉባቸው አሰቡ። ሙስሊሞች አይደሉም፣ ሙስሊሞች አይደሉም አሉ። ይህ ዋጅቡ ሐጅና ዑምራ ሲሆን ቶሎ አቅም እንደተቻለ አቅም እንደተገኘ ቶሎ መደረግ አለበት። ከዛ በኋላ ከአንድ በላይ ያለውን ዑምራ በተደጋጋሚ በተለያየ ጊዜ ማድረግ ሱና ነው። ሐጅም ይሁን ዑምራ ደጋግሞ ማድረግ አቅም ከተገኘ ደጋግሞ ማድረግ ሱና ነው። ቡኻሪና ሙስሊም ውስጥ ባለው ሐዲስ العمرة إلى العمرة كفارة لما بينهما والحج المبرور ليس له جزاء إلا الجنة። ዑምራን አከታትሎ ማድረግ በመካከል የተሰራውን ወንጀል ያብሳል። ትክክለኛ ሐጅ የሱ ጀዛው ጀነት ነው በማለት ነቢ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። ይህ ሐጅና ዑምራን በተመለከተ ሐጅ ዋጅብ መሆኑ፣ ዑምራ ዋጅብ መሆኑ፣ እንደዚሁ ሐጅና ዑምራን አከታትሎ ማድረግ ልዩ አጅር እንዳለው፣ ወንጀል እንደሚያብስ፣ እንደዚሁ ሐጅና ዑምራ ለማድረግ አቅም ያለው ሰው የተመቸው ሰው ፈጥኖ ማድረግ እንዳለበት አይተናል። ሐጅም ይሁን ዑምራ ሸርጦች አሉት። ሐጅም ይሁን ዑምራ መስፈርቶች አሉት። እነዚህ መስፈርቶችን በምናይበት ጊዜ ሐጅ ዋጅብ የሚሆነው ቀጥሎ የምንጠቅሳቸው ሸርጦች ከተሟሉ ነው። አንደኛው ሙስሊም ከሆነ ነው። ሙስሊም ያልሆነ ሰው ሐጅ ቢያደርግ አላህ ሐጁን አይቀበለውም። ሐጅ እስልምናን ትቶ ሐጅ አደርጋለሁ ቢል መንገዱን ስተዋል እንላለን። ሁለተኛው አቅል ነው፣ የአእምሮ ጤነኛ መሆን። የአእምሮ በሽተኛ ላይ ሐጅ ግዴታ አይሆንበትም፣ በትክክል ማድረግም አይችልም። ሐጅ ላይ የሚከለከሉ ነገሮችን መከልከል ስለማይችል ማለት ነው። ሶስተኛው ለአካለ መጠን መድረስ ነው። ለአካለ መጠን መድረስ ሐጅ ግዴታ እንዲሆን መሟላት ካለባቸው መስፈርቶች አንዱ ነው። ላኪን ህፃን ልጅ ቢያደርግ፣ ለአካለ መጠን ያልደረሰ ህፃን ልጅ ቢያደርግ ኢንሻአላህ ሐጁ ትክክል ይሆናል። ላኪን ካደገ በኋላ መድገም ግዴታ ይሆንበታል። ዋጅቡን ሐጅ አይተካለትም። ያስደረጉት ወላጆቹ አጅር ያገኛሉ። ሶስተኛው ከማለል ሑርያ ይሉታል። ከባርነት ነፃ የወጣ ነፃ የሆነ መሆን አለበት። ባሪያ ላይ ሐጅ ግዴታ አይደለም። ባሪያ ራሱም ገንዘቡም የአለቃው ነው። ያለ አለቃው ፈቃድ ምንም ነገር ማድረግ አይችልምና። አምስተኛው እስቲጣዓ ነው። ቁርአን ላይ መን እስተጣዐ ኢለይሂ ሰቢላ እንዳለው አላህ ሱብሓነሁ ወተዓላ አቅም ማግኘት ነው። አቅም ማግኘት የምለው እህት ይከፈላል። የገንዘብ አቅም መኖር፣ እንደዚሁ የአካል ብቃት መኖር። ገንዘብ ካሌለው ጤነኛው እንኳ ቢሆን አይወጅብበትም። ገንዘብም ቢኖረው ጤነኛ ካልሆነና ጤናው ሐጅ ለማድረግ ለመጓዝ የማይረዳው ከሆነ ግዴታ አይሆንበትም። እነዚህ አምስት መስፈርቶች ናቸው። ሙስሊም መሆን፣ አእምሮ በሽተኛ አለመሆን፣ ለአካለ መጠን መድረስ፣ ከባርነት ነፃ መሆንና አቅም መኖር። እነዚህ አምስት መስፈርቶች እንዳሉ ሆነው ሴት ልጅ ተጨማሪ አንድ ሸርጥ አለ። እሱም መሕረም ሊኖራት ይገባል። አብሯት ሐጅ የሚያስደርጋት ወንድ ሊኖር ይገባል። መሕረም ካላገኘች እሷ ላይ ሐጅ ግዴታ አይሆንባትም። ሐጁን መፈጸም ግዴታ አይሆንባትም። በውስጧ ግን በንያዋ መሕረም ሳገኝ አደርጋለሁ የሚለው ንያ ውስጧ ላይ መኖር አለበት። ያለ መሕረም ሐጅ ማድረግም አይፈቀድላትም። ነቢያችን ሰለላሁ ዐለይሂ ወሰለም አብዱላህ ብን አባስ ባስተላለፉት ሐዲስ لا تسافر امرأة إلا مع محرم፣ አንዲት ሴት ልጅ ማንኛውም ሴት ልጅ እንዳትጓዝ ከመሕረም ጋር እንጂ ብለዋል። መሕረም ማለት ደግሞ መቼም እሱን ማግባት የማትችለው ሰው ማለት ነው። እሱን ማግባት ሐራም የሚሆንባት ሰው፣ እሱም እሷን ማግባት ሐራም የሚሆንበት ሰው ማለት ነው። አባቷ፣ ልጇ፣ ወንድሟ፣ የወንድሟ ልጅ፣ የባሏ ልጅ፣ እነዚህ መሕረም ይባላሉ። ባሏም ደግሞ የእሷ መሕረም ይሆናል ማለት ነው። ላኪን መሕረም ብቻ መሆኑ አይደለም፣ ለአካለ መጠን የደረሰ መሆን አለበት። ህፃን ልጅ መሕረም አይሆንም። ከእናቱ ወይም ከእህቱ ጎን የሚቆም መሆን አለበት። እንደዚሁ የአእምሮ በሽተኛ መሆን የለበትም። ጤነኛ መሆን አለበት። እነዚህ መስፈርቶችን ያሟላ መሕረም ከሌላት በስተቀር ለሐጅ መሄድ ሴት ልጅ አትችልም። ለዑምራ መሄድም አትችልም። ለሌሎችም ጉዞዎች መጓዝ አትችልም። ያለ መሕረም መጓዝ ሐራም ነው፣ ክልክል ነው። በአላህና በመጨረሻው ቀን የምታመን ሴት ረሱል ሰለላሁ ዐለይሂ ወሰለም ያለ መሕረም እንዳትጓዝ ብለዋል። በአላህና በመጨረሻው ቀን የምታመን ሴት ያለ መሕረም እንዳትጓዝ ብለዋል። ዘመኑ መንገዱ ቀላል ነው፣ በ plane ነው የሚካሄደው። ከዚህ ሰዎች ይልኳታል፣ ከዛ ሌላ ሰው ይቀበላታል። ይሄ ሁሉ የረሱሉን ሰለላሁ ዐለይሂ ወሰለም ሐዲስ ለማጣመም የሚደረግ ሙከራ ነው። ነዓም አንዳንድ ዑለማዎች ለሐጅ ከሆነ ትችላለች፣ እንደዚሁ ከሳልሕ ከጥሩ ሴቶች ከሆነ ትችላለች ብለዋል። ላኪን ራጂሑ ሴት ልጅ ያለ መሕረም ለዑምራም ይሁን ለሐጅም ይሁን መሄድ አትችልም ነው። ረሱል ሰለላሁ ዐለይሂ ወሰለም ዘንድ አንዱ ሰሐቢ መጥቶ እኔ ለጂሃድ ተመዝግቤያለሁ፣ ምስቴ ግን ለሐጅ ተነስታለች ሲላቸው ሂድ ከምስትህ ጋር ሐጅ አድርግ ብለውታል። ጂሃዱን ሁሉ እንዲተውና ለምስቱ መሕረም ሆኖ እንዲሄድ አዘውታል። ሐጅን ማድረግ ያልቻለ ሰው፣ ሐጅን ማድረግ ያልቻለ ሰው አቅም ኖሮት ማለት ነው፣ ገንዘብ አቅም ኖሮት ማድረግ ያልቻለ ሰው ሌላ ሰው ተክቶ ሐጅ ያስደርጋል። ሴት ልጅም መቼም መሕረም እንደማታገኝ ተስፋ ከቆረጠች ሐጅ ታስደርጋለች። ማድረግ እየፈለገች አቅም ያላት በመሕረም ምክንያት ሐጁን የተወችው እንደሆነ ኢንሻአላህ ተዓላ አላህ አጅሩን ይሰጣታል። እዘን ሐጅ ማድረግ እየቻለ አቅም አንሶት ያላደረገ ሰው ሌላን ሰው ተክቶ ማስደረግ ይችላል። አንዲት ሴት ረሱልን ሰለላሁ ዐለይሂ ወሰለም إن أبي أدركته فريضة الله في الحج شيخا كبيرا لا يستطيع أن يستوي على الراحلة أفأحج عنه። አንዲት ሴት ነቢዩን ሰለላሁ ዐለይሂ ወሰለም ያ ረሱለላህ አባቴ ሐጅ ግዴታ የሆነበት እድሜው ከገፋ በኋላ ነው፣ እንደው ግመል ላይ ሁሉ መቀመጥ አይችልም፣ ጉዞ አይችልም፣ ሐጅ ላድርግለት እንዴ ብላ ጠየቀቻቸው። ረሱል ሰለላሁ ዐለይሂ ወሰለም حجي عن أبيك፣ አዎ ለአባትሽ ሐጅ አድርጊ ብለዋታል። ሐዲሱ متفق عليه ነው። እንደዚሁ ሐጅ ሳያደርግ የሞተ ሰውም ቤተሰቦቹ ለሱ ሐጅ ያደርጉለታል ወይም ሌላ ሰው ሐጅ ያስደርጉለታል። አንዲት ሴት ረሱልን ሰለላሁ ዐለይሂ ወሰለም إن أمي نذرت أن تحج فلم تحج حتى ماتت أفأحج عنها፣ እናቴ ሐጅ አደርጋለሁ ብላ ተስላ ነበረ፣ ነድር ገብታ ነበረና ይሄን ቃሏን ሳትሞላ ሞተች፣ ሐጅ ላድርግላት እንዴ ብላ ረሱልን ጠየቀቻቸው። አዎ ለእናትሽ ሐጅ አድርጊላት በማለት ነቢ ሰለላሁ ዐለይሂ ወሰለም መልስ ሰጥተዋታል። ሟቹ ከገንዘቡ እሱ ትቶት ከሄደው ከገንዘቡ ተወስዶ ሐጅ ይደረጋል። ለሰዎች ሐጅ ለማድረግ የሚወከል ሰው ወይም አደርጋለሁ የሚል ሰው ራሱ ቀድሞ ሐጅ ያደረገ መሆን አለበት። ረሱል ሰለላሁ ዐለይሂ ወሰለም አንዱ ሐጅ ሲያደርግ لبيك عن شبرمة ሲል ሰሙት። ነቢ ሰለላሁ ዐለይሂ ወሰለም ለራስህ ሐጅ አድርገሃል እንዴ አሉት። አላደረኩም አላቸው። ከዛ ነቢ ሰለላሁ ዐለይሂ ወሰለም حج عن نفسك ثم حج عن شبرمة፣ ለራስህ ሐጅ አድርግና ከዛም ለሹብሩማ ሐጅ ታደርጋለህ ብለውታል። ግን ቀድሞ ለራሱ ሐጅ ሳያደርግ ሌላ ሰው ሐጅ ማድረግ አይቻልም። እነዚህ የሐጅ ሸርጦችና አዳቦች አሕካሞች ናቸው። ሐጅ መች ነው የሚደረገው የሚለውን ጊዜውን በተመለከተ ቅድም እንደ ግለሰብ ሁኔታው ከተመቻቸለት ፈጥኖ ማድረግ እንዳለበት ገልጸናል። ሐጅ የሚፈጸምበትን ወቅት በተመለከተ መዋቂቱል ሐጅ ተብሎ ይሰየማል። መዋቂት ዘማንያ ወመካንያ ይሉታል። ዑምራ በየትኛውም ጊዜ ማድረግ ይቻላል። አመት ውስጥ በወራቶች በፈለጉት ወር ውስጥ ማድረግ ይቻላል። ሐጅ ግን የተገደቡ ቀናት አሉት፣ ወሮች አሉት። እነዚህም ሸዋል፣ ዙልቅዕዳና ዙልሕጃ ናቸው። በእነዚህ ወራት ውስጥ ነው ሐጅ የሚነየተው። ሐጁ የሚፈጸመው ደግሞ በዙልሕጃ ውስጥ ነው። እነዚህ መዋቂት አዘማንያ ይባላሉ። ከጊዜ አንጻር ሸዋል የመጨረሻዎቹ አካባቢ ቀናት ማለት ነው። በእነዚህ ቀናት ይነየታል። እስከ ዙልሕጃ 9ኛው ቀን ድረስ 8ኛው ቀን ድረስ ሐጅ ይነየታል። ሐጅ ተግባሩ የሚጀምረው ከዙልሕጃ 8 ጀምሮ ነው። ሐጅን መነየት የሚቻልበት ጊዜ ከላይ ጠቅሰናል። ሐጅና ዑምራን መነየት የሚቻልባቸው ቦታዎች አሉ። ሐጅና ዑምራ ጸሎት ውስጥ መግባት መንገልጽባቸው መነየትባቸው የሐጅና ዑምራ መነሻ ቦታዎች አሉ። የሐጅና ዑምራ መነሻ ቦታዎች አሉ። ጊዜው ከላይ ተጠቅሰዋል። ማንኛውም ሐጅና ዑምራን ያሰበ ሰው እነዚህ ቦታዎችን ሐጅና ዑምራ ሳይነይት ረግጦ ማለፍ አይገባውም ነው። አብዱላህ ብን ዓባስ ባስተላለፉት ሐዲስ ነቢ ሰለላሁ ዐለይሂ ወሰለም وقت لأهل المدينة ذا الحليفة፣ ከመዲና ለሚመጡ ሰዎችና በመዲና አቅጣጫ ለሚመጡ ሰዎች ዘልሑለይፋ በመባል የሚታወቀውን ቦታ ሰይመዋል። ነቢ ሰለላሁ ዐለይሂ ወሰለም ዘልሑለይፋ ሲደርሱ መነየት አለባቸው ማለት ነው። ዘልሑለይፋ ማለት አሁን ባለንበት ጊዜ አብያር አሊ ተብሎ ይጠራል። ከመካ 420 አካባቢ ኪሎ ሜትር ርቀት ላይ ያለ ቦታ ነው። ይህ ለመዲናና በመዲና አካባቢ ለሚመጡ ሰዎች በዛ ለሚያልፉ ሰዎች ሲሆን ወሊአህል ሻሚ አልጁሕፋ ከሻም አካባቢ ለሚመጡ ከሶሪያ ከፍልስጤም ለሚመጡ ከዛ አቅጣጫና በዛ ከዛና ከዛ አካባቢ ለሚመጡ ሰዎች አልጁሕፋን ሰይመዋል ነቢ ሰለላሁ ዐለይሂ ወሰለም። ጁሕፋ ብሎ ማለት አሁን ባለንበት ጊዜ ራቢግ በመባል ይታወቃል። ወይም ራቢግ አካባቢ ነው። ከመካ 186 ኪሎ ሜትር ርቆ የሚገኝ ነው። ወሊአህሊ ነጅድ ቀርነል መናዝል፣ ከሳውዲ ዋና ከተማ ከሪያድና ከዛ አካባቢ ለሚመጡ ሰዎች ቀርነል መናዚል በመባል የሚታወቅን ቦታ ወስነዋል ነቢ ሰለላሁ ዐለይሂ ወሰለም። አሁን ባለንበት ጊዜ አሴል አልከቢር ይባላል። ከመካ 78 ኪሎ ሜትር ርቆ የሚገኝ ነው። ከየመንና ከዛ አካባቢ ለሚመጡ ሰዎች የለምለም በመባል የሚታወቅን ቦታ ወስነዋል ነቢ ሰለላሁ ዐለይሂ ወሰለም። ከመካ 120 ኪሎ ሜትር ርቆ የሚገኝ ነው። ከዛ ነቢ ሰለላሁ ዐለይሂ ወሰለም እነዚህ ቦታዎች ከዛ ለሚነሱና በዛ አቅጣጫ ለሚመጡ ሰዎች ነው በማለት ነቢ ሰለላሁ ዐለይሂ ወሰለም ተናግረዋል። መካ የሚኖር ሰው ከዛው ካለበት ኢሕራም ያደርጋል። እነዚህ መዋቂት ዘማንያና መካንያ ናቸው። በሚቀጥለው ደርሳችን በአላህ ፈቃድ ሐጅን የነየተ ሰው ምን ማድረግ ቀድሞ ምን ይጠበቅበታል ከሱ ለሐጅና ዑምራ የተነሳ ሰው፣ ሐጅና ዑምራን የነየተ ሰው ምን ማድረግ እንዳለበት፣ በምን መልኩ መዘጋጀት እንዳለበት የምናይበት ደርስ ይኖራል በአላህ ፈቃድ። ወላሁ ተዓላ አዕለም። ወሰለላሁ ወሰለም ወባረከ ዐላ ዐብዲሂ ወረሱሊሂ ሙሐመድ ወቢላሂ ተውፊቅ።